ሶስት ነው አውሬ ያለባት እሷ ላይ ማለት ነው። እና በቃ ትገብራለች፣ ወራት አለ፣ አመት አለ፣ በቃ ሁሌ ይገበራል ግብሩ ማለት ነው። ሁሉም ነገር አይቀርም። እና እኔም እሷ ጋር ያደኩት አብሬ ነው የምቀመጠው። የኔ ውርንጭላ ነው የምትለኝ እኔ። እና በቃ እየገበረች ብዙ አመት እኔም በቃ ነፍስ እስከማውቅ ድረስ እሷ ጋር ነው። እና ከራሱ አውሬው ራሱ ተጣላት ከእሷ ጋር ይጣላትና አገር ያስለቅቃታል። ሁሉም ስኒዋንም ምኗንም አስጥሎ ብን አርግቶ ከሀገር አስወጣት። አሁን አርቦዬ የሚባል ሀገር አብረን ገባንና ተወች በቃ መካደሙን፣ ራሱ ተጣላት በቃ። ከዛ በቃ ቡና ማታፈላም ምንም ይገላትና ያነሳታል፣ ይገላታል፣ ያነሳታል። ከዛም በቃ መጨረሻ ላይ ይመጡና ጓደኞቿ በፊት ቲቢላ ሆና የምትገብርባቸው አብረው የሚካድሙት ሴቶች ማለት ነው ይመጡና በቃ እንለምንልሽና አውለሽ ነው የተጣላሽ፣ በቃ ከእንደገና እንካድመው ይሉና ይሄ ቡና ድፍን ቡና ምናምን ያመጡና በቅቤ ምናምን አርግተው ይሄ ሲፋ ጎንደረ ሲፋ ያደርጋሉ እሷ ላይ ማለት ነው። እና አለቅም ነው የሚለው፣ በቃ እገላታለሁ፣ ለምን ተወችኝ፣ ትሂድና ትካድመኝ እዛው ይላል። ትመልሰኝ፣ ትታኝ ነው የመጣችው እዛው ይላል። በቃ እሷም መካደም ትፈልጋለች፣ ለምን ትታኝ ሄደች ብሎ ለመግደል ነው በቃ አሁን የቆረጠባት። ከዛ በቃ ያስጓራታል፣ ምን ይላታል፣ ቢለምኑትም እምቢ አለ። በቃ አልፈልግም፣ እኔ እገላታለሁ፣ ለምን ትታኝ ወጣች ይላል በቃ እሱ። ከዛ መጨረሻ ላይ ታመመች፣ በቃ ኃይለኛ ህመም ታመመች፣ እከክ ለቀቀባት እና የእሷ እከክ ራሱ እኔ ላይ ተጋብቶብኝ እንደ እሳት ነበረ የሚያቃጥለኝ።
በኢየሱስ ስም ተወጋ በሉ እስኪ። ይህ የእከካ መንፈስ እግዚአብሔር ይገልብጠው። አሜን። አንድ ነገር ቆይ እሷን የሚጠይቃት ነገር መጀመሪያ ወደ አርቦዬ ሳትገቡ ይሄ የት አካባቢ ነው እሷ የምታመልከው ይሄ አጋንንት ወይም ደግሞ ለዚህ አጋንንት እንትን የምታደርገው?
ቲቢላ የሚባል ሀገር ነው።
እሺ።
ቲቢላ የሚባል ሀገር ነው የምትካድመው ማለት ነው። እኔ ልጅ ሆኜም ራሱ እዛ ነው በቃ የኖርነው አብረን። መስጊድ አለ የምንኖረውም የምንተኛውም ቤት አለ፣ የሆነ ሳር ቤት፣ ግን ውላችንም በቃ ላዳር ነው። አንዳንዴም ደግሞ መስጊድ እንተኛለን። የሆነ መደብ አለ፣ ትልቅዬ መደብ አለ እና እዛ ውስጥ እባብ አለ፣ ዘንዶ አለ፣ ጺም ያለው ዘንዶ አለ እዛ ውስጥ። እና ቡና ይፈላል። ከጠጡ በኋላ ቡና ይደፋለታል። መጥቶ በቀጥታ ከመደብ ስር ይወጣና ቡናውን ይልሳል ሄዶ ማለት ነው። ቡናውን ይልሳል፣ ይመጣሉ። ቡናውን ልሰው ተመልሰው ይገባሉ፣ ቁጭ የምንልበት መደብ ስር ማለት ነው። እና ኧረ እኔ ይሄ ነገር እማዬ እንዳይበላኝ ስላት አንቺ እኮ የኔ ውርንጭላ ነሽ፣ አንቺን አይነካሽም፣ አንቺን አይበላሽም ትለኛለች። እና እንደዚህ እየገበረችው እያለ ገጠምሽኝ ከእናቴ ጋር ይጣሉና እናቴ ደግሞ ትቃወማለች ይሄንን ነገር። እና ተጣልተው ውይ አሁንም መስጊድ ነሽ እንዴ? በቃ እኔ ውይ ሁለተኛ እዚህ ቤት አልመጣም ስትላት ነው እንዴ? እሺ ሂጂ ረግጠሽ ሂጂ እኔ እልክብሻለሁ ብላ እናቴ በእባብ እዚህ እግሯ ላይ አስነደፈቻት እናቴ ማለት ነው። ከዛ በቃ ተነድፋ ይዘዋት ሲመጡ እኔ ነኝ እኮ እንደዚህ ያስደረኩትና አሁን ትድናለች ምናምን ብላ ማለት ነው። እንደዛው ጠርታ ምን ብላ አሻራ ዳፍታለት በቃ ምን ብላ መርዙን ከውስጡ አወጣችላት። እና እናቴ ከእናቴ ጋር እንደተቀያየሙ ነው ሀያቴ የሞተችው። ይኸው ከእናቴ ጋር እንደተቀያየሙ በቃ ሀያቴ ሞተች። አርቦዬ የሚባል ሀገር ብናርግቶ ይኸው ለአንድ ቀን ግብሩ ሲቀርበት ለመግደል ነው በቃ የሚፈልገው። እና ወሰዳት እዛ ሲያሰቃያት ሲያሰቃያት በቃ እሷም አልካድም በቃ መጨረሻ ላይ ካድሚን ብለው ቢለምናት ምንም እሱ በቃ አልፈልግም እገላለሁ ሲል በቃ እና የኔ ውርንጭላ ነሽ አንቺን ምንም አይነካሽም እና እንደኔ አርግተሽ ትካድሚዋለሽ ትለኛለች። እንደኔ አርግተሽ ጫትም ትቂሚለታለሽ በሰዓቱ ዕጣንም ታጨሽለታለሽ ትለምኚዋለሽ እና ይደርስልሻል ትለኛለች። እንግዲህ አጋብታብኛለች ማለት ነው መንፈሱ። በቃ እሷም አሰቃይቶ አሰቃይቶ በራሱ ጊዜ ግንዝንዝ አርግቶ ገደላት፣ ገደላት። ራሱ ግንዝንዝ አርግቶ ገደላት።
አይታችኋል። የሰይጣን ስራ እንዴት ነው ገደላት? እንዴት አድርጎ ነው ገደላት? መጨረሻ ላይ
በቃ ግንዝንዝ አረጋት። ራሱ ዝም በሉ ዝም በሉ ምናምን አለችና እያየች ቀና አለችና ቁጭ ብላ ብድግ አለችና ግንዝንዝ ራሱ እጇንም እግሯንም አስተካከለና ዝም በሉ እንዳታለቅሱ እሺ ዝም ዝም ብላ ጸጥ አለች።
እግዚአብሔር ይገልብጠው። በኢየሱስ ስም ይወጋ በሉ። ይህ ገዳይ መንፈስ እግዚአብሔር አምላክ ይገልብጠው። አሜን። እሺ፣ ከዛስ?
ከዛም በቃ እኔም እሷ ስትሞት እኔና ታናሽ አክስት ነበረችኝ። አሁን የእሷ መንፈስ ነው አክስቴን ራሱ የገደላት። ስኳር በሽታ አርግቶ ገደላት። በቃ ሀያቴ እንደሞተች በ9ኛ ዓመት ትንሿን አክስቴን ገደላት። ስኳር በሽታ አርግቶ አረብ ሀገር ስንት ዓመት ሰርታ አንድ ብር ሳትበላ ብሯ በሆስፒታል አለቀ፣ ሞተች። አሁን በቃ እኔም እሷ ስትሞት መጨረሻ ላይ በቃ ዝም ብዬ አርቦዬም ከእናቴ ጋርም ነገር ጫት ትገዛልኛለህ አይደለ? አዎ እቅማለሁ። ሺሻም እንደዛ በቃ ቡናም እሱ እንኳን አልገዛ ቢሉኝ የጫትና የሺሻ ብር አይጠፋም። ለእንጀራ አንዳንዴ ቢቸግረኝ ለጫት አላጣም። በቃ ሁሌም እቅማለሁ፣ አጨስለታለሁ፣ ምን እላለሁ። ወላ እኔ ብቻዬን ስቅም ብዙ ልጆች ይመጣሉና ተሰብስበን ነው የምንቅመው ቤት ውስጥ መደዳ በቃ መንዙማ እንከፍታለን። እኔ ፊት ለፊታቸው ላይ እኔ ነኝ የምካድማቸው፣ ቡና እንጠጣለን እና በቃ እንቅማለን፣ እናጨሳለን። ከዛም በመጨረሻ ላይ በቃ ጤና እያሳጣኝ መጣ። አንድ ቀን ሁለት ቀን ካልቃምኩኝ እንዲሁ ሲቀጠቅጡኝ ነው የሚያድሩ። ጠዋት ከእንቅልፌ እንዴት ልነሳ ስብርብር እያደረጉኝ እንዴ በቃ ይሄን ነገር እኔ ቆይ እንዴት ነው መተው የምችለው? እንዳልተው አያሳድሩኝም። ጭራሽ ምን ይሉኛል? ለምን ራስሽን አታጠፊም? በቃ ሙቺ፣ ኧረ ታንቀሽ ሙቺ፣ እጅሽን ስርሽን በቢላ ቁርጥ አድርጊ፣ ታነቂ፣ ገመድም ሳይ እዚህ ላይ ተንጠልጣይ ይለኛል። ቢላም ሳይ እጅሽን ቁረጭ፣ ሽንኩርት እንኳን መክተፍ አልችልም እኮ፣ ቶሎ በይ ሽንኩርቱን ተይውና እጅሽን ቁረጪው ይለኛል። ከዛም በቃ ወይኔ ፈጣሪ እንዴት ነው የማደርገው? እና እዚህ ብን አልኩኝና መጣው እዚህ እህቴ ጋር ማለት ነው። እህቴ ጋር መጣውና እንደዚህ እንደዚህ እኮ ያደርገኛል ስላት ጸበል ሂጂ አለችኝ። ጸበል ሚካኤል ስመላለስ ጾማለሁ፣ ምን እመላለሳለሁ። በቃ ሚካኤል እየሄድኩ ጭራሹንም ይሄኛው እግሬን እንዴት ልርገጥበት እያስነከሰኝ መጣ።
መዳን በኢየሱስ ብቻ ነው በሉ እስኪ። አይታችሁ አይደለም? በጣም የሚገርም እኮ ነው እግዚአብሔር ስራ። እሺ።
እና በቃ ሚካኤልም ስመላለስ ምን ስል በቃ ምንም እግሬ ሊድንልኝ አልቻለም። እና አክስት አለችኝ ከኛ ዘር ውስጥ ለየት ብላ ጴንጤ ናት እና አዲስ አበባ ነው የምትኖረው። አረ አስቱ እግሬን እኮ አሞኛል እስኪ ጸልይልኝ ስላት፣ አልጸልይልሽ ታምኛለሽ? አዎ እግሬን እኮ ያመኛል ስላት ውሃ ያዢ አለችኝ። ውሃ ያዢና እኔ ጸልይልሻለሁ አንቺ ትፈወሻለሽ ስትለኝ እሺ። ከዛን ውሃ ያዝኩና ጸለየችልኝ። ውሃውን ጠጪና ባናትሽ ላይ እንደ እሳት ነደደብኝ። እኔ ውሃውን አፍስሼ በግንባሬ ላይ አቤት ሲያቃጥል ሰውነቴ እንዳለ ማለት ነው ግሎ። ከዛን ወይኔ እግሬንም ማታ አርግቼ ጠዋት ረግጬ ሄድኩኝ። በእግሬ ቆሜ መሄድ ጀመርኩኝ። እግሬ እኮ እያስነከሰኝ እንዲህ ስረግጥ እዚህ ጋር ነው የሚሰማኝ ንዝረቱ የጣቴ ማለት ነው። እና እዚህ እንዳለውኝ ማለት ነው። እዚህ ደሱ የምትባል ጎረቤት አለች። Church እስቲ ውሰጂኝ፣ እንደዚህ እኮ አክስቴ ጸልያለኝ እንደዚህ ያገኘ እስኪ ውሰጂኝ፣ ሁሉ ነገር እኮ ይፈወሳል ውሰጂኝ ስላት ትፈወሻለሽ ብላኝ እዚህ ቤት ይዛኝ መጣች። የሺሻ ዕቃም ደግሞ ይዤ ነው የመጣሁት። አጨሳለሁ እዛ ሆኜ ያው ካላጨስኩ አልኖርማ። በቃ ይዤ መጥቼ በሻንጣዬ ውስጥ ነው ይዤ የመጣሁት የሺሻ ዕቃዬ ማለት ነው። ከዛ ከቤት አወጣሁኝና ሽንት ቤት ቁጥር አርግቼ አስቀምጫታለሁ። በሻንጣዬ ነው ይዣት የመጣሁት። ከዛ ይዛኝ መጣችና እዚህ ቤት የመጀመሪያ ቀን ስንመጣ እሱ የለም ነበረ። በሳምንት ተመልሰን መጣን። ስንመጣ እሱም ነበረ እና ተፈወስኩኝ። ስሄድ በፊት እኮ እንቅልፍም አልተኛም፣ በቃ እጨናነቃለሁ። እዚህ መጥቼ ራስሽን አጥፊ ነው የሚለኝ እና
አጋንንት ካንቺ ላይ ጮኾ ወጣ። ከዛ በኋላ
እና አጋንንቱ ከላይ ላይ ጮሆ ወጣልኝ። በቃ ሰላማዊ ሰው ሆንኩኝ። እኔ በጣም ነው የምተኛው አሁን። በቃ በፊት ራሴን ራሱ ያስጠላኛል። ራሴን ራሱ መታጠብ ያስጠላኛል። በቃ ጫት መቃም ነው ስራዬ፣ በቃ ማጨስ። እና እግዚአብሔር ከእንደዚህ አይነት ነገር ገላገለኝ። ተኝቼም ነው የማድረው። እኔ ሰላም አለኝ። እግዚአብሔርን አመስግኑልኝ ነው የምለው።
እግዚአብሔርን ጭብጨባ። በእግራችሁ ቆሙና፣ በእግራችሁ ቆሙና ለናዝሬቱ ኢየሱስ ጭብጨባና እልልታ። ለናዝሬቱ ኢየሱስ ጭብጨባና እልልታ። በእግራችሁ ቆሙና ሁሉ ሰው ጭብጨባና እልልታ፣ የማይቋረጥ ጭብጨባና እልልታ ለኢየሱስ፣ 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 ለናዝሬቱ ኢየሱስ ጭብጨባና እልልታ አሁንም ይገባል ለኢየሱስ። ለታረደው በግ፣ ሞቶ መቃብሩ ፈንቅሎ ተነሳ በአብ ቀኝ የተቀመጠው ለናዝሬቱ ኢየሱስ አሁንም ጭብጨባና እልልታ። ሃሌሉያ! ጭብጨባና እልልታ ለኢየሱስ አሁንም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ ጊዜ ጀምሮ እንቅልፍ ሁሉ ሰላም።
አዎ ሰላም ተኛው እና እዚህ ቤት በመምጣቴ እኔ ለእናቴ መፍትሄ ሆኛታለሁ። እናቴ church እኮ እየሄድኩኝ ነው ምናምን ስላት፣ አይ ጥሩ ጥሩ ነው እግዚአብሔር እኮ ያድናል አውቃለሁ ኢየሱስ እንደሚያድንና እኔ ዘግቶብኝ ነው እስኪ አጸልይልኝ ብላኝ እኔ እዚህ ቤት እየመጣሁኝ እናቴ ያማታል፣ ራስሽን አጥፊ ይለኛል፣ ያጨናንቀኛል። እየመጣ በቃ ጭንቅላቴ ጭንቅንቅ ጩይ ልብስሽን አውልቂና ሂጂ ነው የሚለኝ። በቃ ሰላም የለኝም እስኪ አጸልይልኝ ብላኝ እዚህ ቤት መጣሁና እዛ ጋር ቁጭ ብዬ ነበረ እና ስለ እናትሽ ትጨነቂያለሽ እና እናትሽ ተፈውሳለች እና ትመሰክሪያለሽ ምናምን ነገር አለኝ። ከዛ ሁሌ እየደወለ ታስጨንቀኛለች። በቃ አስጸልይልኝ፣ እኔ መሞቴ ነው። እዚህ መታ ነበረ። አይ ካበድኩም ቤት ገዝቻለሁ። በቃ አደራችሁን ማበዴ የማይቀር ነው ትለኛለች። እኔ በቃ ወደ ፈጣሪ አለቅሳለሁ። ኧረ ፈጣሪ እናቴንማ እንዳታሳብዳት እያልኩኝ መጣሁኝ። በቃ እናትሽ ላይ ያለ መንፈስ ተመቷል እና አዘን ነበረ ተደውሎ የሚነገርሽ እና surprise ታረግሻለች። እኔ ደህና
እዛ አካባቢ ለእናት ትጨነቃለች። በጣም ራሱን እንትን ለማድረግ ነው። አዎ ብላ አለቀሰች። ከዛሬ ጀምሮ መንፈሱ ተመታ ተባለ። በማግስቱ በጣም የሚገርም ነገር ምንም ሰላም፣ ኢየሱስ ያድናል። ኢየሱስ ያድናል በሉ። በጣም የሚገርም ነገር ታውቃላችሁ፣ ጌታ ስንከተልና ሰዎች በጣም እኮ መዳኑን ይረሳሉ። ጌታ እኮ ስንት ነገር እኮ ነው አደረገልን። እግዚአብሔር ምስክሬ፣ ሰው እኮ ሰላም የለም። እናቷ በጣም ሀብት አላት፣ ምን አላት፣ ግን ሰላም የላትም። ምን አለች? ቤት ገዝቻ ቦታ ገዝቻለሁ፣ እኔ ከሞትኩ እንኳ ምናምን ትላለች። አየህ፣ በጣም የሚገርም ነገር ሰይጣን መጨረሻ ላይ ምንድን ነው? ገዳይ ነው። በቃ የእግዚአብሔር ቃልም ደግሞ ዮሐንስ 10:10 ላይ ይናገራል። ሰይጣን ሊሰርቅና ሊያርድ ይላል። ስለሌላ አይመጣም ይላል። ሰይጣን ሀብት ይሰጥና ከዛ በኋላ ያጠፋቸዋል። እግዚአብሔር አምላክ ይሄ መንፈስ ገልብጦ የሚገርም ነገር ልክ እሷ ከሞተች በኋላ ይቺ ቋብ ያላት ሴት የሰማናት የሆነች ልብሷ ምናምን ወደ ሀዋይ ጥላ እንትን ሆነችው።
አዎ፣ እና አንድ አክስት አለች። እሷ እንደሞተች እዛ መስጊድ ውስጥ ትካድም ነበረ፣ ትካድማለች። እሷ እንደሞተች የእናቴማ አይቀርም ብላ ትካድም ነበረ። እንግዲህ ደህና ኑሮ ነበር የምትኖረው፣ በቃ ፏ ብላ መካደም ጀመረችና ምን እንደሆነ ከዛን በቃ አጣችና ተወቹ መሰለኝ። ስትተወው እንዳለ ጥርሷ ከላይ ላይ እርግፍ አረገ፣ መልኳን ጥፍት አረገባት ከባሏ ጋር።
ልብሱስ ምን ስላደረገች ነው?
ልብሱን ወስዳ ጣለች አዋሽ። አዋሽ ወስዳ ሁሉም በቃ ጣይ ጣይ ሲሏት ወስዳ አዋሽ ጣለች። ስትመለስ እንዳለ ጥርሷ ከላይ ላይ እርግፍ፣ የምትለብሰው ዛሬ የላትም።
የሰይጣን ስራ ማለት ነው። ይሄ ጥርስ ሁሉ እንዲህ ነው ወለቃለች። ልክ ያንን ታውቃለህ፣ እሷ የምታመልክበት ያ ልብሱ ምናምን እሷ ስትጥል ማለት ነው። የሚገርም ነገር አሁን የት ናለች እሷ?
አሁንም ቲቢላ ናት እሷ፣ አክስቴ ቲቢላ ነው የምትኖረው።
እሺ።
እና ምንም በቃ ምንም ምንም ከሰው በታች ነው የምትኖረው።
ጤንነቷስ እንዴት ነው?
በቃ የምትለብሰው ልብስ የላት። በቃ ያቺ ቆንጆ ነበረች፣ መልኳ ጥፍት ብሎ በቃ ጥርሷ ከላዩ ላይ ወላልቆ ከባሏ ጋር ማትስማማም፣ ባሏም ሌላ ሴት በላዋ ላይ ይዟል። በቃ እሷ ለልጆቿ ነው የምትኖረው። አሁን ዛቢያ ትቆፍራለች፣ ድርጅት ትሰራለች። ግን በቃ ምንም እልፍ የሚልላት ነገር የለም።
ማን ትባላለች?
አብዬ ትባላለች።
አቤት?
አብዬ።
አብዬ፣ በጌታ በኢየሱስ ስም አሁን ካለበት ቦታ አውጥቼዋለሁ። በልጁ ጌታ በኢየሱስ ስም ያ የተላለፈው የጨለማ ጉልበት አሁን የፈረሰ ይሁን። እስኪ በኢየሱስ ስም ይፍረስ በሉ። እስኪ በኢየሱስ ስም ይፍረስ በሉ። በእሷ ላይ የሚሰራ በሉ፣ የሞት ኃይል በሉ፣ በኢየሱስ ስም በሉ፣ የተመታ ይሁን በሉ። እኔ በመንፈሴ የሚገርም ነገር መንፈሱ እግዚአብሔር ምስክሬ ሌሊት ሌሊት ተነሽና ሂጂ ይላታል። ያዞራታል አንዳንድ ጊዜ ከተማ ውስጥ እግዚአብሔር ምስክሬ። የሰማይ አባት እግዚአብሔር ከዛሬ ጀምሮ መትቼዋለሁ። በኢየሱስ ስም ቀስቱ ይሻራል። በእሷ ላይ የሚሰራ የጨለማ ጉልበት የሞት ኃይል በጌታ በኢየሱስ ይገልበጥ። የሰማይ አባት እግዚአብሔር መንፈስ ቅዱስ ርቀት የማይከለክል ዛሬ እኔ ጸልያለሁ በኢየሱስ ክርስቶስ ስም። አባት በዚህች ሰከንድ ጣልቃ ግባ፣ በሕይወቷ ላይ ጣልቃ ግባ፣ በአእምሮ ላይ ጣልቃ ግባ። በቅርብ ጊዜ በኢየሱስ ወደ ጌታ ትምጣ። በኢየሱስ ስም ትለወጥ። በቅርብ ጊዜ ታያለሽ። እግዚአብሔር ምስክሬ መንፈሷ ሲመታ አለው ትመሰክራለች፣ ወደ ኢየሱስ ትመጣለች፣ ሰላም ትሆናለች። እግዚአብሔር መንፈሱን ይገለብጠዋል። ኢየሱስ ማን ነው? እስኪ እግዚአብሔር ይባርክሽ በሉ። ድገሙ ይሻለ ጨምሩ ይሻለ። እንግዲህ እሷ አሁን ስለ ጥምቀት እየተማረች ነው። ከእንግዲህ አንቺ አገልጋይ ዘማሪ ትሆኛለሽ። እሱ ብቻ አይደለም፣ ባሉ ጋርም ተጣልተሽ ነበር አይደለም? ከባሉ ጋር ተጣልታ ነበረ። እግዚአብሔር ምን አለሽ እዚህ?
ከእሱ ጋርም ተጣልቼ ነበረ። እንዲህ በቃ አበሳጭበታለሁ፣ አንስማማም። በቃ ሁለታችንም ቃሚ ነን። እሱም ይገባል እኔም። ከዛም በቃ ከቃምን በኋላ እሱም ጨብሲውን ጠጥቶ ይመጣል፣ እኔም ጠጣለሁ። ጭራሽ አንግባባም። በቃ መጣላት ነው፣ ዝም ብለን ነው የምንጣላው። በቃ እኔም ምርር ሲለኝ ነው በቃ ቤተሰብ ልጠይቅ ብዬ ወጣሁኝ ከቤት። በቃ በመውጣቴ ብዙ መብት አገኘው። እዚህ መጣሁኝ። በቃ ባልሽ ወደ ጌታ ይመጣል አለኝ። ከዛ ደወልኩኝና አትመጣም እንዴ ምናምን ነገር ስል በፊት እኮ ደስ አይለውም እንደዚህ አይነት ነገር።
የሚገርም እኮ ነው። እዚህ መታ የሚገርም ነገር ልክ እሷ ጌታን ከተቀበለች በኋላ ባለቤትሽ ወደ ጌታ ያመጣል ብሎ ተናገረ ጌታ። በጣም ምናምን አለች። በቃ ጌታ ይችላል አለች። የሚገርም ነገር ማለት ነው። ሲጨብጨባ ለኢየሱስ እና እሺ፣ ከዛስ?
ከዛ አትመጣም እንደኛን አታየንም እንዳትጠይቅ መጀመሪያ እኮ አላናገረውም። Peace ጭራሽ ምንም ሰላም አይደለንም። በቃ እኔም እዚህ አጋንንቱ ጮሆ ሲወጣልኝ ነው አስታወስኩት እንጂ እዚህ ከመጣሁ መስከረም ሳይደርስ ነው፣ የዛሬ ስንት ወር ነው የመጣሁት እዚህ እና ለ4 ወር ምናምን ስልክ ራሱ ሲደውልኝም አላነሳለትም። በቃ ጥልት አደረኩት። ከዛ እኔ በቃ መንፈሱ ሰላማዊ ሰው ሲሆን ትዝ አለኝ። ሲደውልም አናግረዋለሁ።
አንዴ ባሉ ነሳው። ይሄ የሚያስረሳ መንፈስ በኢየሱስ ይገልበጥ። አይታችኋል። ሰይጣን ትዳሩን ያስረሳል። ምን አለ ጂኒ ነው። እግዚአብሔር ይገልብጠው።
እና በቃ ወደ ጌታ ይመጣል አለኝ። ወዲያው ደውዬ በቃ በዚህ ቀን እመጣለሁ ሲለኝ እሺ ና። ከዛ መጣ። እንሂድ church ስለው እሺ ብሎ መጣ። ከዛ እዚህ መጣ፣ ጌታን ተቀበለ፣ ንስሐም ገባ። ደስ ይላል።
ጨብጨባ። ደስ ይላል አይደለም? ኢየሱስ ደስ ይላል። ክብር ለኢየሱስ ይሁን። በጣም የሚገርም ነገር ባሉ ደግሞ እግዚአብሔር ምስክሬ በጣም የተባረከ ሰው፣ ምስኪን ሰው፣ በጣም የሚሰራ ታታሪ፣ እንግዲህ በጣም ተሰርቶበት ነው እግዚአብሔር መንፈሱን መጥቶታል። ክብር ለኢየሱስ ይሁን። እስካሁን ድረስ ይከታተላሉ። እዛ እንግዲህ ፓስተሩ ያስተማረ ነው። እሷም እዚህ ትማራለች፣ ይጠመቃሉ። እግዚአብሔር ደግሞ ባለመፍትሄ ያደርጋቸዋል። ትልቅ ሰው የሚሆን ሰው ነበረ። ጌታ ምስክሬ በጣም ትሁት ሰው፣ ምስኪን ሰው ነበረ ባለቤቱ። በጣም አይታችኋል ሰይጣን እንዴት እንደሚያደርግ፣ የሚዋደዱ ሰዎች እንኳን ያጣላል። አጋንንት እግዚአብሔር አምላክ ይገልብጦናል። ባካችሁ አንዳንድ ጊዜ ትዳራችሁ ላይ የሆነ ችግር ሲፈጠር ማስተዋል ያለባችሁ በፊት ወደኝ ምን ሆኖ ነው ምናምን በሉና አስቡ። ጂኒ ሁልጊዜ ይሄ ነው ስራው፣ ግን በኢየሱስ እኛ እናፈርሰዋለን። ሲባካችሁ አሜን በሉ። ሲባካችሁ አሜን። አሁን ትዳራችሁ ሰላም ነው። በጣም ይደዋወላሉ። እሱም ደግሞ በጣም እንዴት እንደሚያከብረኝ በቃ ትምህርት ጀምራለሁ። እግዚአብሔር ሰው አለኝ። ኢየሱስ ጌታ ነው። አሜን። ሁልጊዜ እግዚአብሔር ምስክሬ ስለነሱ ጌታ ይጸልያሉ። እግዚአብሔር ክብሩን ይውሰድ። እግዚአብሔር ይባርክሽ በሉት። ድገሙ ይሻላል። ስለዚህ አሁን ለዚህ ጌታ ምን ትይዋለሽ? አሁን መጨረሻ ምንድነው የምትይ ለዚህ ጌታ?
ያው ምን እላለሁ፣ አመስግኑልኝ፣ እንደኔ ጠንክሩ እና እኔ ብዙ ነገር ነው የተቀየረልኝ፣ እግዚአብሔር ይመስገን። እንቅልፍም አልተኛም ነበር። እኔ ለጥ ብዬ ነው ማድረው፣ እንዴት እንደምተኛ አሁን ማለት ነው። እጸልያለሁ፣ እውነት በደንብ ነው የምጸልየው። በቃ ፈጣሪ እዚህ ስላደረስከኝም አመሰግንሃለሁ። ሁሉ ነገር እንደ ታሪክ ሆኖ ነው የሚታየኝ እዛ የማደርገው ነገር እና የሺሻ ዕቃ ነበረኝና ሽንት ቤት ጭምር አደረኩት።
ጨመር አጨብጭቡ ለኢየሱስ። ሴጦ በሉ እስኪ፣ ደጋሚ በሉ እስኪ፣ ሺሻ በሉ፣ ቻው በሉ እስኪ፣ ቻው በሉ እስኪ። እኔ የተቀደስኩ የእግዚአብሔር ሰው ነኝ በሉ፣ አትመጥነኝም በሉ። ኢየሱስ ጌታ ነው። ከዛ በኋላ ቀጠልሽ ሽንት ቤት።
አዎ፣ ሽንት ቤት ውስጥ ጨመርኩት። በቃ ምንም አያደርግልኝም። ከአሁን ወዲህ እንደዚህ እዚህ ነገር ላይ አልመለስበትም። በቃ በፊት ሌላ ነገር እየጠራው ስለማይስበት እዛ አካባቢ ኖሮ ሰላም አይሰጠኝም ብዬ ጨመርኩት ሽንት ቤት ውስጥ። በቃ አይጠቅመኝም፣ አልጠቀምበትም። በቃ ከአሁን ወዲህ የኔ አይደለም፣ ጨመርኩት።
ስለዚህ አሁን ሰላም እንቅልፍ ዘና ብለሽ
ሰላም ነኝ፣ እተኛለሁ። በቃ የሚያስጨንቀኝም ነገር ምንም የለም። እኔ ሰላም እንቅልፍ ነው የምተኛው። እግዚአብሔርን አመስግኑልኝ።
ጌታ ጨብጨባ ለኢየሱስ። ሁለቱን እጅ ወደ ጌታ አንሺ ማለት ተቀበልና ሁለት እጅ ወደ ጌታ አንሺ፣ ሁለት እጅ ወደ ጌታ አንሺ። የሰማይ አባት እግዚአብሔር በኢየሱስም ተቀብታ ትነሳ፣ ተቀብታ ትነሳ። በኢየሱስ ስም ከዛሬ ጀምሮ የሚያስጨንቅ የጨለማ ጉልበት ሁሉ በጌታ በኢየሱስ ይፍረስ። ከሕይወቷ ላይ ይፍረስ፣ ከአእምሯ ላይ ይፍረስ፣ ከትዳሩ ላይ ይፍረስ። እግዚአብሔር ምስክሬ ጌታ ትዳራችሁን ይባርካል። 2015 ላይ እዚህ ናዝሬት ላይ ቤት ትገዛላችሁ። እግዚአብሔር ምስክሬ ቤት ትገዛላችሁ። እግዚአብሔር ይባርካችኋል። ትልቅ ሰው ትሆናላችሁ። የእናንተ ነገር አነጋጋሪ ነው፣ ታምራዊ ነገር ይሆናል። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። እግዚአብሔር ይባርክሽ በሉ እስኪ። ድገሙ ሰው በሰላም እጅ እግዚአብሔር።